እንልና የተወሰነ ጊዜ ወስደን ተመልሰን እንመጣለን።
አገባ ምን አስፈለገ?
ምክንያቱም ከድሮ ጀምሮ አውቀዋለሁ። የእኔ የሆነውን ሁሉ መቀማት ነው ፍላጎቱ።
ቤትሽን ማስመለስ እንዳለብሽ ሳስብ ነበር።
አንተ ብቻ
ተረጋጊ። መበቀል አለብሽ። ባልሽን እንደዚህ አስራብሽማ እንዴት ማሰር እንዳለብሽ ላንቺ አልነግርሽም። Wow፣ በጣም ቆንጆዬ ልጅ ነሽ። እባክህ።
ዶክተር ሮቤል ወደነ ቤዛ ቤት መጥቶ ነበረ። ወደ ቤዛ ቤት ከመጣ በኋላ ያገኛት ቲጂን ነበረ። ቲጂ እንግዲህ ቤዛ የት ናት ብሎ በመጠየቅ ላይ እያለ ቲጂ የቤዛን ስም እንግዲህ በጣም እያረጋገዘችው እና እያዋረደችው ትገኛለች። ቤዛ እኮ ከዚህ ቤት መዋል በቃ ትታለች። ውሎዋም አዳሯም መጠጥ ቤትና ሆቴል ቤት ሆኗል። ምን ነው ትንሽ ከጠበካትማ ልትመጣ ትችላለች። ዶክተር ተጫዋች እስከዛ ከኛ ጋር እያለች ለዶክተሩ እንግዲህ አሉባልታ ያልተባለና ያልተፈጠረ ምክር አይምሮውን እንዲሁም እንዲበከል እያደረገችው ነው። ያላሰበውን ነገር እንዲያስብና እንዲጠረጥር እያደረገችው ነው። አይ ቆይ ግን እዚህ ቤት ግን በመጣው በገባው በወጣው ቁጥር እኮ አንቺን ነው የማገኝሽ። የቤቱ ባለቤት አንቺ ሆንሽ እንዴ እኔ ሳላውቅ ከቤዛ ይልቅ እኮ አንቺን ነው የማገኘው ብሎም ጠየቃት። እውነት ነው እንግዲህ ቤዛ ዶክተር ወደ እነሱ ቤት ከመጣ ጀምሮ ሁሌም የሚያገኛት ቲጂን እንጂ ቤዛን አያገኛት። በዚህ ደግሞ ተገርሟል ዶክተሩ። እንዴት በሰው ቤት ሌላ የቤት እመቤት ሊኖር ይችላል? እንደዚህ እያወሩ እያለ ሉሲ መጣች። ሉሲም እንግዲህ በጣም አምሮባትና ሽክ ብላ እንዲሁም ዘንጣ ነበር የመጣችው። ሰራተኛችን ናት ተዋወቃት፣ አዲሷ ሰራተኛችን ብላም አስተዋወቀችው። ይበልጥ ደግሞ ተገረመ። እንዴት ቆይ አንድ ሰው በሰው ቤት እንዴት ነው ሰራተኛችን ናት ብሎ ሊያስታውቅ የሚችለው የሚለው ጥያቄ ፈጠረበት እና ግን ስትታይ እኮ ሰራተኛ አትመስልም፣ አለባበሷ እንደዚህ ነው እንዴ? ዘንጣለች እኮ ምንም ሰራተኛ አይመስልም ይላታል። አዎ እባክህ አዲስ ስለሆነች ነው ትለዋለች። ቆየት ብሎም እንግዲህ ሱራፌል መጣ። እዚህ ቤት እንግዳ ነበረ እንዴ? መሽቷል ብሎ ባሽሙርም ተናገረው። መሽቷል ያልከው እኔ ስለመጣው ነው ወይስ ምንድን ነው አለና ሮቤልም መለሰለት። እንደዛ ነገር እንግዲህ ሱራፌል እና ሮቤል ምንም አይስማሙ። ሮቤል ዶክተሩ የተባለው ወደ እነ ቤዛ ቤት ሲመጣ ሳሚ ወይም ደግሞ ሱራፌል የሚባለው በጣም ይናደዳል። ከዛ ቲጅም እንግዲህ ቆይ እኔ መሄድ አለብኝ ብሎ ከሄደ በኋላ ቆይ አንተ ግን ምንድን ነው ጉዳይ እሱ በመጣ ቁጥር ፊት የምትነሳው በሰላም ነው ብላም ጠይቀችው። እባክሽ ይሄ ዶክተር የተባለ የኔ የሆኑ ሰዎችን መንጠቅ ነው ስራው ይላታል። ማለት የኔ መንጠቅ ስትል አንቺንም አሁን እየተጠጋሽ ነው ያለ፣ ቤዛንም ወስዶብኛል፣ አሁን ደግሞ አንቺን ሊወስድብኝ ነው ይላታል ለቲጂ። በእኔ በኩል እንኳን አታስብ፣ ግን አዎ ቤዛን ሊነጥቀው ይችላል አለችው። እሱም እንደዛ ስትለው ከፋውና ዝም አለ። ግን የሆነ ቀን ለምን አናቅድም? ያው ቤዛ ልትሞት 6 ወር ነው የቀራት። ታዲያ በዚህ 6 ወር ውስጥ ከምንጠብቅ ለምን ቀሪ ገንዘቡን በእኔ ስም አታደርግልኝም ብላ ቲጂም ጠየቀችው። እንዴ ምን አስበሽ ነው ቲጂ? አሁን እንደዛ አድርግልኝ ብላት እኮ ጥርጣሬዋ እየጨመረና እየባሰባት ነው የሚሄድ። በጭራሽ አታምነኝም። 6 ወር ነው የቀረን፣ ከዛ በኋላ ትሞታለች፣ ሀብታም የኛ ይሆናል። እስከዛ ግን መታገስ አለብን ይላታል። ቲጂ ወደ ኋላ ወደ ኋላ ማለቱ በጣም እያሳሰባት ነው። ወደ ቤዛ ይመለሳል፣ ቤዛም እንድትሞት አይፈልግም የሚለው ጥያቄ ፈጥሮባትና አድሮባታል። እንግዲህ የጓደኛዋን ባል ለመቀማት እየሞከረች ነው። ሱራፌል እንደው ቲጂን አግብቶ ይኖራል ወይስ ደግሞ አይኖርም የሚለውን አብረን ምናይ ይሆናል። ዶክተር ሮቤልም ቤዛን አግኝቶት ነበረ መንገድ ላይ። እንዴት ነሽ ታዲያስ? ቤትሽ እኮ ሂጅ አጣሁሽ። ቆይ ግን ውሎሽ እና ዳርሽ የት ነው? እዛ አጎትሽ ጋር እየዋልሽ እንግዲህ ያው ተበላሸሽ አይደል ይላታል። ዶክተር ስነ ስርዓት ያዝ። ምንድን ነው እንደዚህ የምታወራው? በእርግጥ ከዛ ቤት እንደወጣ ቲጂ ምርዝ አድርገዋለች። ቤዛ እኮ ትጠጣለች፣ ትሰክራለች፣ ትንገዳገዳለች፣ ብዙ ነገር ታደርጋለች ብለዋለች። ከዛ እሱም የሰማውን ነገር ለቤዛ ይነግራታል። ያች ጉደኛ ሚስጥሬ ሁሉ ነገረች እንዴ? ለማንኛውም እንደሱ አይደለም፣ ያው አንድ ቀን እርሜን በጠጣ ጭራሽ ተናገረችብኝ ብላ ቤዛም ተቆጣች። ዶክተሩም መከራት። ቤዛ ነገሮቹ ሊስተካከሉ የሚችሉት አንቺ ስለጠጣሽ እና ራስሽን እንደዛ ስለደበቅሽ አይደለም። ሊስተካከሉ የሚችሉት ቀስ ብለሽ ተረጋግተሽ በማሰብ ነው። ግን ደግሞ ለ6 ወር ብለሽ ያመጣሽው ሀሳብ ለህመሙ ይህ ነገር አይበቃሽም፣ ጊዜ ጨምሪበት። ለምን አንድ ሀሳብ አናመጣም? 6 ወር የሚለውን እኔ ወደ ውጭ ሀገር ሄጄ መታከም አለብኝ ትይና ከዛ ያለሽን ሀብትና ንብረት እንድሸሽ ታደርጊዋለሽ። ከፈለግሽ ደግሞ እኔ በሌላ ሰው ስም እገዛልሽ እና በአንቺ ስም አዞረዋለሁ ቤቱን ይላታል። ይህን ሀሳብ ያላሰብኩ መስሎህ ነው እንዴ? ባክህ እንደዚህ እንዳደረግኩ ካወቀ ሱራፌል ይነቃብናል። ይህ ደግሞ ሊሳካ አይችልም ትለዋለች። ዶክተር የምር ግን እንዳደረክልኝ ነው የምቆጥረው። የሀሳብ በጣም ደስ ይላል። ቤዛ ለምንድን ነው የማትስማሚው? የገንዘብ ችግር እንደሆነ የለብሽም፣ እኔ ሀብታም ነኝ ይላል ዶክተሩ። ዶክተር ያልተረዳኝ ነገር አለ። እናትና አባቴ ያወረሱ ቤት ነው እንጂ በዛ ላይ ደግሞ እኔ ማንም ጥገኛ ሁኜ እንድኖር አይደለም የኖርኩት። ያንተን ገንዘብማ በጭራሽ አልፈልግም፣ በራሴ ሀብት ነው መኖር የምፈልግ ትልና በሀሳቡ አልስማማም ትላለች። እንደዛ ከወሩ በኋላም ይለያያሉ። ወደ ቤት መጣች ቤዛ። አንቺ ለምንድን ነው ሚስጥርን የነገርሽው ለዶክተሩ? ማነሽ አንቺ በእኔ ህይወት ውስጥ ውሳኔ የምትወስኚው እና ጣልቃ የምትገቢው ብላ ቲጂ ጓደኛዋን አፋጠጠቻት። ባለቤቷ ሱራፌልም ነበረና እረ ተረጋጊ አላት። ዝም በል አንተ ያናገረህ የለም አለችው። ቲጂም እንግዲህ ማስመሰሉን ቀጠለችው። እንዴ እህቴ አንቺ እኮ እህቴ ነሽ፣ ጓደኛዬ ነሽ፣ ማን አለሽ አንቺ ካለኔ ውጭ። ለነገሩ ልክ ነሽ፣ ከቤትሽ መጣሁብሽ እንጂ ከቤት ያልመጣሽም ብላ ቲጂ እንግዲህ የማስመሰል ነገሯን ቀጠለች። ቲጂ ለማድበስበስ ሞከራለች። ስለማስብልሽ ነው እንደዛ አደረግኩትም ብላ ነገረች። እንደዚህ በጣም እያወሩ እያለ በድንገት እንግዲህ ሌባ ይገባል። በሌላ በኩል እንግዲህ ሉሲ ህልም እያየች ነበረ። ከሳሚ ጋር ቅውጥ ያለ ህልምና የፍቅር ጊዜ እንደሚያሳልፉ እያየች ነው። ብንን ስትል ግን ህልም ነው። ወይኔ ደግሞ ምን አይነት ህልም ነው የማየው? ለነገሩ ይህን ህልም ያየሁትን እውነት ማድረግ አለብኝ ብላ ታስባለች። ወደ ሳሚ ሂዳ እራት እንድጋብዘኝ እፈልጋለሁ። በዛ ላይ ደግሞ ታውቃለህ ቲጂ ናት የፈለገችው፣ ፎቶም ያስፈልጋል፣ ጉንጭን ስስምህ ብለዋለች። እራት አልጋብዝሽም ደግሞ እኔ መጋበዝ ስፈልግ ራሴ ወስጄ ጋብዝሻለሁ ብሎ ያባብላታል። እንግዲህ አንተ ታውቃለህ ከዚህ ቤት ለምን እንደመጣው ለአንተና ለእህትህ ስል እንደመጣው አትርሳ። ሁላችንም የመጣንበትን ስራ እንጨርስና ወደ የቤታችን እንሄዳለን ይባባላሉ። በዚያ ላይ ደግሞ ቆይ ግን እንደዚህ የሚያንጨረጭርሽ እየቀናሽ ነው እንዴ ከቤዛ ጋር ስታይኝ ይላታል። እሷም አይ እንደዚህ አይደለም ገንዘብ ቸግሮኝ እንዳልሆነ ጠንቅቀን የምታውቀው ስራችን በአግባቡ ጨርሰን ብንሄድ ይሻላል ብለዋለች። ሉሲ እንግዲህ ሳሚን በጣም ትወደዋለች። ቤዛ አሁን ላይ ደግሞ እንግዲህ በሰው ህይወት ውስጥ እንደው የራሴ ተበላሽቶ የእነሱንም ህይወት ልበጥበጥ እንዴ እያለችም ነበር። ከዛ በተጨማሪ ደግሞ ቤዛ የምትባለው እንግዲህ ሳሚን ሳትወደው አትቀርም። ብቻ ከእሱ ጋር ስትሆን በጣም ደስተኛ ነው የምትሆነው። ትስቃለች፣ ከልቧ ሰው ትሆናለች። እንደዛ ጓደኛዋን እየተናገራቻት እያለ ሌባ ገባ። እንዳትንቀሳቀሱ ብሎ እንግዲህ መሳሪያ ማወጣባቸው ያላቸውን ነገሮች በሙሉ እየወሰደ ይገኛል። ቲጂ አስመሳይዋ እባክህ እህቴ እንዳነካት እህቴ ናት ከፈለግ እኔ እንደፈለግ ካገኘ እያለች ማስመሰል ቀጠለች። ሉሲና ሳሚ kitchen ነበሩና ተደብቀው ያያቸዋል። አቤት ማስመሰል፣ አቤት አንቺማ ለሚያልሽ ሰይጣን ነሽ ይላታል። በዛ ላይ ደግሞ ጥሩ ነው ከኛ ቀድማችሁ እናንተ ልትባረሩ ነው ማለት ነው ከዚህ ቤት ደስ ይላል እያሉ እነሱም በርቀት ሆነው ጉዳዩን ይከታተላሉ። ሌባውም እንግዲህ እጅና እግራቸውን እንዲያስሩና እንዲታሰሩ ካደረገ በኋላ ለማምለጥ እየሞከረ ነው። ቤዛን መጨረሻ ላይ ነበር እጇን ያሰራት። ቤዛ ምንም ነገር እንዳታረገኝ የፈለግከውን እሰጣለሁ እያለችው ነው። እንደዛ ነው አይደል ይልና እሱም ያስራታል። በመጀመሪያ ቲጂ እንግዲህ እንድታስረው ያደርጋል ሱራፌልን። ባለቤትሽን እሰሪው ሲላት ሱራፌል ቀድሞ ምን ነበር ያለው? ባለቤት አይደለችም አለ። ቤዛ ከስሩ ነበረች፣ ውሽማውም ከስሩ ነበረች። ቲጂ እንግዲህ ተክዳለች። ቤዛም ተገረመች። በመጨረሻም የቤዛ ተራ ደረሰና ታሰረች። ምንም ነገር ሳይቀረኝ እዚህ ቤት ያለውን ነገር ይዤው ነው የሚሄደው፣ ትንፍሽ እንዳትሉ ብሎም አስፈራራቸው። በመጨረሻም እቃ ጓይልና ሳሚ ያስደነግጣቸዋል። እዚህ ቤት ሌላ ሰው አለ እንዴ ይላቸዋል። እረ ማንም የለም አሉ። ሱራፌል ግን አለ ነበር ያለ። ቤዛ ሸወደችው። ሳሚና ሉሲ እያዙ ይሆን አይታወቅም። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።